السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ ደግሞ like፣ share በማድረግ አበረታቱኝ እላለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እሱም አጠር ያለች ግጥም ርዕስ ምንድን ነው ብሔሩ? አባቱ ወሎ ነው መካነ ሰላም፣ እናቱ ጎጃም መርጦ ለማርያም። ጃንተከል ያደገች ጎንደሬ ናት ሚስቱ፣ የወለዱት ፍሬ ደቡብ ሆነ እድገቱ። ከለምለሟ ምድር አግብቶ ሲዳማ፣ ልጃቸው ለስራ ሄደ ወደ አዳማ። ከሰላሟ ቆንጆ ተጋብተው ወለዱ፣ የእነሱ ልጆችም በየአቅጣጫው ሄዱ። ትግራይ፣ ሶማሌ፣ አፋር ሄዱና ጋምቤላ ተጋብተው ወለዱ አብሮ የሚበላ። አዲስ አበባዎች ድሬ ላይ ፏ ሲሉ አብዝቶ ነው አቦ ሀረሪ ባህሉ። ወሎ ከቤንሻንጉል ልጅ ወልደው ካፈሩ። እስኪ የእነሱ ልጅ ምንድነው ብሔሩ? ሁለተኛ ርዕስ ቋንቋ ዘር ሆኖ። የቋንቋ ጸጋ ለሰው ሲቸረው ዘርና ቀለም መቼ ነበረው? በፍቅር ቋንቋ የሰማይ ጸጋ ይግባባ ነበር ከተፈጥሮ ጋር። ዛሬ ግን እኛ ሰው መሆናችን ከቃል ረክሶ፣ በዘር መሮ ማንነት ፈርሶ፣ እንዳልነበርን ወንድማማቾች ድንበር አስምረን የአንድ እናት ልጆች፣ የፍቅር ልሳን ሆኖና መና ቋንቋ ዘር ሆኖ ሊያየንና። ይህን ይመስል ነበር እንግዲህ ቋንቋ ዘርና ማለት ነው። ሁላችንም የአንድ ዘሮች ነን። ያው ከተመቻችሁ like፣ share ያድርጉ። ያሉትን አስተያየት ደግሞ comment ላይ ይጻፉ ማለት ነው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።